ፍቅርና ፈዋድ በመጀመሪያ እንደኔ እንደኔ አይለያችሁ ብያለሁ። ያው አዲስ ምዕራፍ ተጀመረ፣ ፍቅርና ፈዋድ ማለት ነው። ያው ፈዋድ በእርግጥ የእምነት ጉዳይ እንጂ ፈዋድ ፍቅረኛም ጓደኛም ወንድምም መሆን የሚችል የልጅ አስታዋቂ ነው። እውነቴን ነው የምላችሁ፣ በጣም የልጅ አስታዋቂ ከምትሉት በላይ ማለት ነው። ሁሉም መሆን የሚችል አይነት እና ለፍቅር እንደውም ፍቅረኛዋ ቢሆን ምንም አይነት ችግር የሌለው ልጅ ነው። የእምነታቸው ጉዳይ ግን ያው ብዙዎቻችን በሙስሊሙም በክርስቲያኑም አሳስቧችሁ አንዳንዶቻችሁ ስነ ስርዓት ያለው comment ስትጽፉም እያየው ነበረ እና የእምነት ጉዳይ ያው ፍቅር ከእምነት ይጀምራል፣ እውነት ነው። ፍቅር ከእምነት ይጀምራል፣ እውነት ነው። ይህ ምንም የማይካድ ነገር ነው። ግን እነዚህ ልጆች ወደውና ፈቅደው ያደረጉት ነገር ሳይሆን ፍቅር በመላመድ የሚመጣ ነገር ነው። ፍቅር መርጣችሁ ቦታ፣ ጊዜ፣ ቆንጆ፣ ውበት፣ አጭር፣ ጥቁር ብላችሁ የምትገቡበት ነገር አይደለም። ፍቅር ሳታውቁ የሆነ ቦታ ላይ ወስዶ ያገናኛችኋል እና እነዚህ ልጆች ደግሞ አብረው ለረጅም ጊዜ ሰርተዋል። ለፍቅር በክፉም በደግም ጊዜ ፈዋድ ካጠገቧ ነበር። በወንድም በእህትነትም አብረው በሆኑበት ሰዓት ላይ እንግዲህ ውስጣቸው ከመላመድ አይደል ፍቅር የሚመጣው? በሚላመዱ ሰዓት እንግዲህ ሁለቱ ላይም ያደረ የፍቅር ተጽዕኖ አለና ያ ይመስለኛል ዛሬ ላይ ያስተሳሰራቸውና ያው ጥንዶች ሆነው እንዲመጡ ያደረጋቸው ያ ነው ብዬ አስባለሁ። እንደኔ እንደኔ አይለያቸው ነው። ምክንያቱም ፉአድ ፍቅረኛም ጓደኛም ወንድምም መሆን የሚችል የልጅ አስተዋይ ነው። እኔ ካየሁ ሰዓት ጀምሮ ፍቅርም እንደዛው ማለት ነው እና ቢጣመሩ ፍቅረኛሞች ቢሆኑ የሚከፋ ነገር አይደለም። ግን ያው በሁለቱም ጎን የሚያሳስብ ነገር አለ። ፍቅር በእምነቷ ኦርቶዶክስ ናት፣ ፉአድ በእምነቱ ሙስሊም ነው። ያ ነገር ለእኛ ለተመልካች ብቻ ሳይሆን ለቤተሰብም አሳሳቢ የሚሆን ነገር ነው ብዬ ነው የማስበው። ፍቅር ከእምነት ይጀምራል፣ እውነት ነው። ግን ያው ብዙ ቪዲዮም እየተሰራ በ comment ም ብዙ ነገር አይቻለሁ። ግን ልጆቹ ላይ መፍረድ አይቻልም። አንዳንዴ እስቲ ከመፍረድ በፊት መቆጠብ ነው። እነሱ ላይ ነው ፍረጂ ብትሉኝ ለመፍረድ ይከብደኛል። እንዳልኳችሁ ነው። ምክንያቱም እነዚህ ልጆች ወደው ፈቅደው መርጠው የገቡበት ነገር አይደለም። ፍቅር በምርጫ ወይም ደግሞ ፈልጋችሁ አማርጣችሁ የሚመጣ ነገር አይደለም። ትልቁ ችግር እኮ የፍቅር ችግር ይሄ ነው። የሆነ ቦታ ላይ ወስዶ ይከታቸዋል እና ያ ነገር ነው እና ፍቅር በመላመድም የሚመጣ ነገር ነው። ለጊዜው እኔ ፍቅር ላይም ፈዋድ ላይም እንደ ወጣት ናቸው። እንደ ወጣት ሆናችሁ ደግሞ ራሳችሁን በእነሱ ቦታ ሆነ አድርጋችሁ ስታስቡት ደግሞ ከመፍረድ ትቆጠባላችሁ አንዳንዴ። እና እኔ በእርግጥ አይለያቸውም፣ ሁለቱም አይተናነሱም። የእምነት ጉዳይ ሁላችንም የሚያሳስበን ነገር ነው። እንደኔ እንደኔ ግን የምመኝላቸው እግዚአብሔር ምንም የሚሳነው ነገር የለምና አንደ ወደ አንድ ያንጣቸው ነው። ወደዚህ ወደዚህ አልልም፣ ወደ ፍቅር ወደ ፉአድ አልልም። እግዚአብሔር የሚሳነው ነገር የለም። እንደ እውነተኛ ፍቅር ከሆነ ወደ አንድ ያምጣቸው ነው እና እንግዲህ ከመፍረድ ብንቆጠብ ብዬ አስባለሁ። እንደ ራሴ እነዚህ ልጆች መርጠው ፈቅደው የገቡበት ነገር አይደለም። እውነቴን ነው ምላችሁ። እንኳን ለተመልካች ቤተሰብም ምናልባት ይሄ ነገር ያው ቤተሰብ አንዳንዴ ቅር የሚያስብላቸው ነገር የእምነት ጉዳይ ነው። ከምንም በላይ በሙስሊሙም በክርስቲያኑም ቤተሰቦቻችን ያወረሱን የራሳችን የተከበረ እምነት አለን በሁለታችንም እና ከዛ ወጥተን ወደ ሌላ እንትን ስንል ቤተሰብ ላይም ቅሬታ ይፈጥራል፣ አለመቀበል ሁኔታም ይኖራል። ግን እነዚህ ልጆች ደግሞ ያው ወደውና ፈቅደው የገቡበት ነገር አይደለም። ለዚህ ነው ከመፍረድ እንቆጠብ። በተለይ በፍቅርና በፈዋድ እድሜ ላይ ያላችሁ ሰዎች አትፍረዱ፣ እግዚአብሔርን አትፍረዱ። እኔ እንጃ ፍቅር ከባድ ነገር ነው። በጣም በጣም ከባድ ነገር ነው። ሳትፈልጉ ነው። አንዳንድ ወጣቶች አሁን ሌላ ሀገር ሄደው ሌላ ዜጋ ሲያገቡ ወደው ፈቅደው ወይም ደግሞ መርጠው እዛ ሀገር እናገባለን እዛ ሀገር እንወልዳለን ብለው ያደረጉት ይመስለንና አንዳንድ የውጭ ዜጋ ያገቡ ሰዎች ራሱ ስናይ እንሳደባለን። እና እኔ አንዳንዴ እንደውም ቁጭ ብዬ ሳስብ እንደ ይቺ ልጅ እኮ ምናልባት ወዳ ፈቅዳ አይደለም፣ እግዚአብሔር ምናልባት እዛ ሀገር ነው የምታገቢው ብሎ አስቦ የሰጣት ነገር እንጂ እሷ ወዳ እዛ ሀገር አገባለሁ ብላ ሌላ ዜጋ አገባለሁ ብላ አስባ አይደለም። እና ይሄን ለምን አልኳችሁ? አሁን በፍቅርና በፈዋድም እነዚህ ልጆች።